السلام عليكم ورحمة الله وبركاته። ውድ የሀቢ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ሰላም ነኝ አልሐምዱሊላህ። ሰላም ነው። እንዴት ናችሁ? ሁሉ ሰላም ነው? እኔ በጣም ደህና ነኝ አልሐምዱሊላህ። እናንተም ሰላም እንደምትሆኑ ተስፋ አደርጋለሁ። ኢንሻአላህ ዛሬ ተመልሼ በሌላ ቪዲዮ መጥቼላችኋለሁ ውዶች። ዛሬ በጣም የገረመኝ፣ በጣም ያሳዘነኝ፣ ግን በጣም ያስደነገጠኝ ቪዲዮ ነው። እሱ ምንድን ነው? ወደ መጣሁበት ጉዳይ እገባለሁኝ። ግን ደህና ናችሁ? እኔ በጣም ደህና ነኝ። እንዴት ናችሁ? ስራ እንዴት ነው? የማዳም ቅመሞች፣ በየትኛውም ዓለም ሀገር ላይ ሆናችሁ የኔን ቪዲዮ የምትከተሉ ተመልካቾቼ በጣም ነው የምወዳችሁ። ውይ በጣም ናፍቃችሁኛል። ታውቃላችሁ እንዴት እንደናፈቃችሁኝ እንዴት ልግለጽላችሁ ገባችሁ? እና በጣም ናፍቃችሁኛል። በጣም ነው የምወደው። በዚህ አጋጣሚ ተመልካቾቼ ስለምታበረታቱኝ፣ ጊዜያችሁን ሰውታችሁ ስለምታዩኝ፣ ለእኔ comment ስለምጽፉልኝ በጣም ነው የማመሰግነው። አላህ ይስጥልኝ፣ ክበሩልኝ። ሁልጊዜም እወዳችኋለሁ። አብሮነታችሁ አይለየኝ እላለሁኝ። ዛሬ ወደ መጣሁበት ቪዲዮ ወይንም ወደ መጣሁበት vlog ስገባላችሁ፣ አረ የሊቶፊቅ የሚባል ልጅ፣ ሊቶፊቅ ተልጅ ወላሂ እንደው አንተ ልጅ ግን ምን ይሻልሃል? እንደው ግን ምን ነው ተው ሀግ የሚልህ ሰው ወይንም ቤተሰብ የለህም? ዛሬ እንግዲህ አይታችሁታል እነ ለምለምን የሰራችሁ ቪዲዮ። አንተ ግን ምንኛ ነው ነገርህ? አንተ ለህይወት አታስብም እንዴ? ቤተሰብ የለህም እንዴ? ቤተሰብ ተው የሚልህ ሰው የለም እንዴ? አረ በጣም በዚህ ልክ prank ይሰራል ያለ ነው፣ መዝናኛም ነው። ግን እንደዚህ በጣም ጥግ ድረስ የወጣና በጣም አላደል ገደብ የሌለው prank እውነት ለመናገር ህይወት እስከ ማጣት ያደርሳል። ታስታውሱ ከሆነ ባለፈው የሆነ ህፃን ልጅ ብሩን ቀምቶት፣ የሰው በህፃን ልጅ ብር ቀምቶት ያደረገውን prank ታስታውሱ ከሆነ ሽጉጥ ራሱ እንደዚህ ተጠግኖ እንደዚህ ጣሽ አድርጎ የሆነ ልጅ፣ ወጣት ልጅ በሽጉጥ ራሱ ሊመታው ነበር prank ላይ። ግን ልጁ prank መሆኑን አያውቅም። በጣም የሚገራርሙ፣ በጣም የሚያሳዝኑ፣ ግን ከህሊናችሁ የማይጠፋ prank ነው የሚሰራው ተውፊቅ ማለት። ግን ለሱ አሁን ይመስለዋል እንጂ የሆነ ጊዜ ላይ ግን ህይወቱን ሊያሳጣው ይችላል እንደዚህ አይነት prank ኦች። ምክንያቱም መጥፎ ናቸዋ። እናንተ አስባችሁበት፣ እሱ አስቦበት ተዘጋጅቶበት ነው ይሄንን የሚሰራው ይሄን prank። ግን ድንገት የሆነ ነገር happen ሲያደርግ መካከል ያለው ሰው አያውቅም፣ ግለሰብ አያውቅም። ስለዚህ እንደዚህ አይነት ነገር ግን ቢቀርብህ prank አድርግ። ሰው በሚዝናናበት ልክ በሚዝናናበት መጠን okay አድርግ። ግን በጣም እንደዚህ የወጣ prank እውነት ለመናገር ጥሩ አይደለም። በተለይ በእኛ በኢትዮጵያውያን ባህል በዚህ ልክ አስባችሁታል? እንደዚህ ተሰብስበው እያወሩ ምንም ባልተዘጋጁበት፣ አሁን የሀገራችን ያለችበት ሁኔታ ታውቃላችሁ። በጣም ያኔ ጠዋት ወጥታችሁ ማታ ወደምትኖሩበት ቤት፣ ስራ ቦታ ሄዳችሁ ወደምትኖሩበት ቤት እስከምትመለሱ ሰላሙ በጣም የሚያሰጋበት አየር ላይ ነው ያለ ነው አሁን። ለምን በየቦታው ኮሽታ አለ፣ በየቦታው ሰላም የለም፣ ብዙ ችግር አለ፣ ጦርነት አለ፣ ብዙ ነገር አለ። የምናውቀው ነገር ነው ይሄ። ግን ይሄ ባለበት ሁኔታ እንደዚህ አይነት ሰው ድንገት በር ከፍቶ ገብቶ ሰውን ማፈን አስቡት። እውነት በጣም ጥሩ አለ። አሁን በዚህ በድንገት የሆነ ሰው ቢያልፍ፣ ለምለም እንዴት እንደሆነ አይታችኋታል። አሁን ያኔ በቃ የሆነ ሰው ህይወቱ ቢያልፍበትስ? እነሱን prank ማድረጉን ነው እንጂ ያሰበው፣ በድንገት ግን የሆነ ነገር happen ያደርግብኛል ወይም የሆነ በቃ ሰው የሆነ ችግር ላይ ይወድቅብኛል ብሎ ያሰበበት አይመስለኝም። እውነት ለመናገር በጣም የወረደ የወረደ፣ እኔ ለምን እንደሆነ አላውቅም። እውነት ለመናገር ድሮ ሊቶፊቅ በኸይር ስራዎቹ የምናውቀው ወንድማችን ነው። በተለይ ከሳውዲ አረቢያ ከገባ ጀምሮ በጣም ምስኪኖች፣ የኔ ቢጤ ምስኪኖች፣ የተጎዱ የተፈናቀሉ ሰዎችን እያሰባሰበም ሆነ ከራሱ በጣም ሲረዳ የነበረ ወንድማችን ነው። ይህን አንክድም። ዛሬ ያለበት በጣም የወረደ ወይም የዘቀጠ ቦታ ላይ ነው ብዬ ያንን ኸይር ስራውን እኔ መርሳት አልፈልግም። እኔ አጭር memory የለኝም by the way። እና ያንን ጥሩ የሰራ ሆኖ ሳለ ግን አሁን ያለበት በጣም የሚያስጠላ ህይወት ነው የሚኖረው። እውነት ለመናገር ሲጀመር እኔ በፊት ከሳውዲ አረቢያም እንዳለ ከሳውዲም እንደተመለሰ የኔ ቢጤ ምስኪኖች በጦርነቱ ምክንያት ለተፈናቀሉ ወገኖቻችን እርዳታ ሲያደርግ ቀን ከሌት ነበር የማየው ቪዲዮ፣ ደስ እያለኝ፣ የሚያስለቅሰውም ሲያስለቅሰኝ፣ በቃ የሚያዝናናውም እያዝናናኝ። ግን ከዛ በኋላ ታውቃላችሁ ማሪናን፣ እሱና ማሪና የነበራቸውን ግንኙነት መጨረሻ ላይ prank ነው ብሎ ሲያወጣ ከዛ በኋላ subscribe ን አንስቼ እሱ የሚባል ልጅ ማየት ራሱ አልፈልግም። እና አሁን ሚዲያ ላይ ተሯርጦ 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 ከዛ ድንገት ፊት ለፊት መጣልኝ። ሳየው ራሱ ዛሬ በጣም እኔ እንጃ፣ እኔ ለምን እንደው አላውቅም። Prank ይሰራል ያለ ነው፣ ግን ህይወት የሚያስጠፋ prank ይሄ ምን ይባላል? እሱ ትኩረት የሚያደርገው ገንዘቡ ላይ ሊሆን ይችላል፣ ግን ይሄ ሳይሆን የሰው ህይወት በአንተ እጅ ሊጠፋብህ ይችላል። ወይንም ድንገት ሳታስበው አንተ የሆነ ነገር ሰው የሆነ ሰው የሆነ ነገር ሊያደርግ ይችላል። ምክንያቱም prank ማለት ለሰሪው እንጂ ለባዳው ሰው የሚያውቁት ነገር ስለሌለ ማለት ነው። ስለዚህ ይሄ ነገር ቢቀርብህ፣ እውነት ይሄ እንደዚህ በጣም የወረደ prank ቢቀርብህ ጥሩ ይመስለኛል። ምክንያቱም ለህይወት ራሱ ያሰጋሃል። እኔ ባለፈው ያንን ህፃን ልጅ ብሬን ወስዶብኛል ብሎ የሰራኸው prank፣ ያንን የተተኮሰብህ ሽጉጥ ያ ራሱ ለአንተ መማሪያ ይሆንህ ነበር፣ ግን አልማር ብለሃል። ስለዚህ ጠብቅ፣ እንደው ሰው ምን አለኝ ትላለህ። አንድ ቀን አንተ በሰው ህይወት ነው፣ በሰው እጅ ነው ህይወት አደጋ ላይ የሚወድቀው፣ ወይም በአንተ ምክንያት የሰው ህይወት አደጋ ላይ ይወድቃል። ከሁለት አንዱ አያመልጥም። ይሄን ነገር ካላቆምክ፣ በጣም እንደዚህ የዘቀጠ prank የምታደርግ ከሆነ። ስለዚህ ይሄ ጥሩ ነው ብዬ እኔ አልደግፈውም። በነገራችን ላይ ሲጀመር እኔ አላይህም፣ ግን ዛሬ ድንገት ስለመጣልኝ ነው ራሱ እንጂ ማየት ራሱ አልፈልግም። ምክንያቱም በጣም ነው የሚያስደነግጠው። አስቡት አሁን ከነዛ መሀል ከነ ለምለም ባህል ከወንድሞቹ አንድኛው የሆነ ትልቅ መሳሪያ ያለው ቢኖር ወይም ሽጉጥ የታጠቀ ሰው ቢኖር አንስቶ እኮ መሀል አናቱን ቢበትን ያኛውን ወንጀል መሆኑ አታውቅም እንዴ? መቼም የጠፍቶህ አይደለም፣ ግን በጣም ሰፋ አድርገህ ነገሮችን አላሰብክባቸውም ብዬ ነው የማስበው። እውነት በጣም እኔ እንጃ ለምን እንደው አላውቅም፣ ግን እንደዚህ አይነት የዘቀጠ prank ለምን እንደምሰራ አለሁ። እንደ ሀበሻ ወይንም እኛ ሰዎች እንደዚህ አይነት ነገር ተሯርጠን ማየት እንወዳለን። ግን ቢሆንም ገንዘቡ ላይ ብቻ ትኩረት ሳይሆን ማድረግ የነበረ፣ ገንዘቡ ላይ ብቻ ሳይሆን ማተኮር ያለብህ፣ ይህን ቪዲዮ ስሰራው የሆነ ነገር በመካከል ቢፈጠርብኝ የሚያስጠይቀኝ ነገር ይኖራል ብለህ ማሰብ ነበረብህ። መቼም ተነጋግራችሁ ነው የሰራችሁት ብለን አንል። ለምለም አይተሃታል፣ ወንድሞቹ አይተሃቸዋል። በነበሩበት እንትን ውስጥ እንዳለ ኩበት ሆነዋል ሁሉ ካንተ በቀር ማለት ነው። ስለዚህ ሊቶፊቅ እኔ እንዳንድ ኢትዮጵያዊ ሴት ወይንም እንዳንድ ዜጋ ይሄ prank ቢቀርብህ እንጂ ዋጋ ያስከፍልሃል። እንደዚህ በጣም የወረደ prank ላንተም ሆነ ለወደፊት ህይወት ጥሩ አይደለም። ወይ ሰው ይጠፋብሃል ወይ ሰው ያጠፋሃል። በዚህ አይነት prank ማለት ነው። እና ይሄንን ካልኩ ይበቃኛል። ምክንያቱም ከዚህ በላይ ማውራት አልፈልግም። እውነት ለመናገር እኔ ራሱ ስለደነገ ቪዲዮውን አይቼው prank መሆኑ ራሱ እያወቅኩኝ እኔ ራሱ ደነገጥኩኝ። ምክንያቱም በእኔ ቢሆን ብዬ አሰብኩታ። የሆነ ነገር እኮ እናንተ እዛ ቦታ ላይ ራሳችሁን አድርጋችሁ ስታስቡት በጣም ነው የሚያስፈራው። ብቻ አላህ يهديك፣ ሌላ ምንም አልልህ። አላህ يهديك የተወፊቅ እንተ አላህ። ለማንኛውም ውዶቼ በነገራችን ላይ ዛሬ እንዴ አልሰማችሁም እንዴ? እንኳን ደስ አላችሁ። ቆይ ቆይማ እንዴ ቆይማ እስኪ ንዴቴ ምናምን መጀመሪያ የተናደድኩት ትንሽ ቀዝቀዝ ልበል። የህዳሴው ግድብ ኤሌክትሪክ ኃይል ማመንጨት ጀመረ። እኔ ጓዜን ጠቅልዬ ልሄድ ነው። በቃ ሀገሬ እኔ ልሄድ ነው። በነገው ዕለት ሀገሬ ልገባ ነው። እኔ ማንንም አልሰማችሁም እንዴ? በቃ ልሄድ ነው። በነገው ዕለት እኔን ቦሌ ኤርፖርት ጠብቁኝ። ጓዜን ተዘጋጅቻለሁኝ። መሄዴ ነው። እውነቴን እኮ ነው። በጣም ደስ ብሎኝ የሚገርማችሁ ነገር በቃ የራሴ ስራ አንዳንዴ ራሴን ያስቀኛል። እውነት በጣም ደስ ብሎኝ እኮ ነው። እንዴ አስባችሁታል? ኢትዮጵያን የምታህል ሀገር አብዛኛው ማህበረሰብ ወይንም ከ50 ከ60% በላይ ያለው የማብራት እጥረት አለ።
በፈለግንበት ማብራት የለም። በዛ ላይ ዝናብ የጣለ ጊዜ አቶ ማብራት የለም፣ ጠፍቷል። አብዛኛው ማህበረሰብ የሚጠቀመው ያው እንደምታውቁት በማነው ስሙ አሁን የመጣው ነው ሶላር። አሁን ሲጀመር ሶላር የመጣው በፋኑስ ነው የሚጠቀመው ማንኛውም የኢትዮጵያ ማህበረሰብ አብዛኛው ከ50 ወይም ከ60% በላይ ያለው፣ ለምን ሀገራችን የኤሌክትሪክ ኃይል እጥረት ስላለ ማለት ነው። ስለዚህ አልሐምዱሊላህ ያ ረቢ ለአንተ ምን ይሳናሃል? ምስጋና ብቻ ነው። ኢንሻአላህ ወደፊት ከ10 ዓመታት ቀጣይ ከ10 ዓመታት በኋላ ወይንም ከ20 ዓመት በኋላ እኛ እንኳ አርጅተን አሮጊት ብንሆንም ለኛ የልጅ ልጆች ወይንም ለኛ ልጆች የተሻለ ኢትዮጵያ ትሆናለች ብለን ተስፋ እናደርጋለን። ኢንሻአላሁ ተዓላ አላህ ካለ አይቀርም። እኛ አሁን በየትኛውም ዓለም ሀገራት ላይ ተበትነን ስደትን ጽዋ የምንቀምሰው፣ የስደትን ውጣ ውረድ የምንጋፈጠው ኢንሻአላህ የእኛ ልጆች ለትምህርት እንጂ በዓለም ላይ የሚሄዱት ለሰራተኝነት እንደኛ ቁጭ ብላችሁ የኩሽና ብረት ድስት ለመፈቅፈቅ፣ ልብስ ለመተኮስ፣ ለማጠብ ሳይሆን ለትምህርት ተምረው መጥተው ሀገራቸውን ለማገልገል እንደሚሆን ባለሙሉ ተስፋ ነኝ። ግን ኢንሻአላህ ተዓላ ይሆናል፣ አላህ ካለው አይቀርም። እና ውዶችዬ የኢትዮጵያ ኤሌክትሮኒክ ኃይል ማብራት ማመንጨት ጀመረ። እንኳን ደስ አላችሁ። እንትን እንደውም አላዘጋጀሁም እንጂ እንትን ላፈነዳ ነበር። ሰምታችኋል? ምንድን ነው ስሙ? ወይ ስሙን አላውቀውም፣ እናንተ ጥሩት። ይሄ እንደዚህ አድርገው የሚያፈነዱት እንኳ ኢቢሲ ምናምን የሆነ ፕሮግራም ስላላቸው እኔማ ቤት ተፈንድቶ አያውቅም። እኛ ቤት እንደዚህ ተደርጎ ተፈንድቶ አያውቅም። ምን ይሰራል? እኛ እንዴ እኛ TV show የለን፣ ምን ይሰራልናል? ለምን እንገዛዋለን? ኢንሻአላህ ያንን የሆነ ብዬ ነገ ገዝቼ እንደዚህ ነው ማፈነዳላችሁ ፊታችሁ እንደዚህ አድርጌ። እና እንኳን ደስ አላችሁ ውዶችዬ። እኔም በጣም ደስ ብሎኛል። ሁልጊዜም ቢሆን ምኞቴም ፍላጎቴም ሀሳቤም ሀገሬ እናት ሀገሬ ኢትዮጵያ በማንኛውም ዓለም ላይ ስሟ ሲነሳ በጥሩ ነገር የተሻለ ቦታ ላይ ያኔ በጣም ሀብታም ከሚባሉ ሀገራት፣ በጣም አላረል በጣም ትልልቅ ሀገራት፣ የራሳቸውን ኢኮኖሚያቸው ከፍ ያለው ሀገራት ተርታ ስትመደብ ማየት ወይንም መስማት ብቻ ብቻ በማንኛውም ነገር ይሁን ኢትዮጵያ ሀገሬ የተሻለ ቦታ ላይ ደርሳ ማየትም ሆነ መስማት ሁሌ ምኞቴ ነው። በጣም ነው ደስ የሚለኝ። በቃ ኩራት ይሰማኛል። በቃ ስለ ሀገሬ ምንም ነገር ይሁን ተሰራ ስባል ይሄ ነገር ሊደረግ ነው፣ ተደረገ፣ ተገነባ፣ አትሌቶቻችን አሸንፈው መጡ፣ ኢትዮጵያ እንደዚህ አደረገ። በቃ ይሄ ማንኛውም ኢትዮጵያ የሆነ ዜጋ ሀገሩን የሚወድ ይሄ ነገር የማያስደስተው አለ ብዬ በፍጹም አላስብም። ይሄ ነገር የማያስደስተው ሰይጣን ብቻ ነው። ሰይጣን የሰውን ደስታ ስለማይፈልግ ነው። ተሳሳትኩኝ አይደለም። ስለዚህ ውዶችዬ ከዛም ትንሽ ትንሽ ችግር የለውም እንዳይበዛብሽ። በነገራችን ላይ እዚህ ቆይ በኋላ ነገራችኋለሁ። እዚህ አዲስ ሰራተኛ ቀጥሬያለሁ። አሁን ዩቱብ ስለጀመርኩ ካሜራዬን on እና off የምታደርግ ናት እሷ እንጂ ሌላ አይደለም። አልሰማሽም አይደል? እንኳን ያልሰማሽ አልሰማችም። እኔ ብቻ ነኝ ያመኋት። በኋላ ታየዋለች። አሁን ስከፊት ሚዲያ ታውቃላችሁ፣ የሚዲያ ሰው ስትሆኑ ምን ታደርጋላችሁ መሰላችሁ? ቆይ እንደዚህ ትሆናላችሁ። በቃ አይደል ሚዲያ ሚዲያ ትሆኑና ስልካችሁን፣ እኔ ካሜራ እንኳን የለኝም፣ በስልኬ ነው የምቀርጸው። ካሜራ ስልኬን እንደዚህ ተስተካክዬ እዛ ትመጣና እሷ አብርታ ትሄዳለች። ምክንያቱም እኔ በቃ የሚዲያ ሰው ስለሆንኩ በቃ ፕሮቶኮል ያስፈልገኛል። እንዴ ዛሬ ምን ከምን መልበስ፣ ዛሬ ምን ከምን ጋር መልበስ እንዳለብኝ ትመርጫለች። ፕሮቶኮል ናት እንዴ። ነገ ምን ከምን ማክሴ ራሱ ከማንኛው ልብስ ጋር ምን እንዳለበት፣ ወዮ ጉድሽን አልሰማሽ። ትመርጣለች። እሷ ናት መርጣ። በነገራችን ዲዛይን ራሱ ማድረግ ትችላለች። ተፈለጋችሁ በውስጥ መስመር አናግሩኝ። የልብስ ዲዛይን ምናምን ትሰራለች። በፈለጋችሁት ከፈለጋችሁ የሀበሻ የባህል፣ ከፈለጋችሁ የነጭ፣ ከፈለጋችሁ የአፍሪካ ሁሉም አይነት ዲዛይን ቀጥሬያለሁ ለማለት ያክል ነው ባጭሩ። ወደ የት ነበር? ስለ ህዳሴው ግድብ እያወራሁ ነበር እና በጣም ደስ ብሎኛል። እውነት ለመናገር እውነት አሁን ቀልድ እያወራሁ አይደለም፣ serious ነው። በጣም ነው ደስ ያለኝ። እኔም ደስ ብሎኛል። እናንተም እንኳን ደስ ያላችሁ፣ እንኳን ደስ ያለን። ምክንያቱም ሀገራችን ኢትዮጵያ ኢንሻአላህ የተሻለ ቦታ ላይ ትደርሳለች እና አዎ ትደርሳለች፣ አሚን በሉ እና እንደዛ ነው ውዶችዬ። እና Subscribe አድርጉኝ፣ share አድርጉኝ፣ like አድርጉኝ፣ በተለይ share አድርጉልኝ። እውነት በትልቅ ትልቅ ወይንም ከኔ የተሻላችሁ share ማድረግ የምትችሉ እህቶች ካላችሁ ተባበሩኝ። እያረጋችሁልኝም ያላችሁ አላችሁ፣ በጣም አመሰግናለሁ። ግን share አድርጉልኝ ቪዲዮዬን፣ like አድርጉኝ፣ subscribe አስደርጉኝ። እኔ share ብናደርግ እኛ ብናድርግ እናንተም ታድጋላችሁ። ትልልቅ YouTuber የሆናችሁ ደግሞ እኛ ትንንሽ YouTuber ኦች እንድናድግ ድጋፍ አድርጉ። እንዴ እኛ እኮ ዜጋችሁ ነን። ስለዚህ እኛ እንድናድግ፣ እኛ የተሻለ ቦታ ብንደርስ ለእናንተም እንጠቅማለን። ስለዚህ እናንተም ኢትዮጵያዊ ግዴታችሁን ተወጡ ለማለት ያክል ነው። ሌላ ብዙም ወግ አላበዛባችሁም። ስለዚህ አንድ ዜጋ የራሱን ዜጋ መደገፍ ግዴታ አለበት። እውነት ለመናገር እኔ አንድ ኢትዮጵያዊ ኢትዮጵያዊ እህቴን ከኔ በታች ከሆነች እኔ እሷን ማገዝ የምችልበት ደረጃ ካለ ባግዛት ለእሷ ብቻ አይደለም፣ እሷ already የተሻለ ቦታ ከፍታ ለእኔም ደስታ ነው፣ ግዴታዬንም ተወጣው ማለት ነው። ስለዚህ ትልልቅ የሆናችሁ የሚዲያ ትልልቅ ሚዲያ ያላችሁ፣ ትልልቅ follower ያላችሁ፣ subscribe ያላችሁ እህት ወንድሞቼ ቪዲዮአችንን share እያደረጋችሁ አሰራጩልን። ተግባብተናል፣ ሰምታችሁኛል። በተረፈ like፣ share አድርጉኝ፣ subscribe አድርጉኝ፣ እንዳትረሱኝ። አትረሱኝም፣ እንደማረሱኝ አውቃለሁ። እና ውዶቼ ይህን ይመስላል። በነገራችን ላይ ሊቶፊቅ በጣም ነው ያናደደኝ፣ በጣም ነው። እኔ እንደነገርኳችሁ በኸይር ስራው መስራቱን በተደጋጋሚ የምነግራችሁ ለምን መሰላችሁ? እኔ አጭር memory ያለኝ ልጅ አይደለሁም። አንድ ሰው ኸይር ስራ ሰርቶ የሆነ time ላይ ቢቀየርም ግን ያ ጥሩ የሰራቸውን ስራዎችን እኔ መርሳት አልፈልግም። ለምን በዛ በራሱ በዛ ሰዓት ጥሩ ልጅ ነበር፣ አሁንም ጥሩ ልጅ ነው። ምንድነው ይሄ prank ና ይሄ አርሲ ኩርሲ ቦታ መዋሉ ነው እንጂ ይሄ prank ሰው የሚያስደነግጥ prank መስራቱ በቃ አይደለ በቃ የተለያዩ አንድ ሙስሊም እነዚህ ነገር ባያደርግ ወይም ይሄ ነገር ባይሆን ብላችሁ የምትመኙበት ቦታ መዋል፣ እርግጥ ያ ነገር እሱ ራሱን ነው የሚያስጠይቀው። እሱ አላህ ሱብሓነሁ ወተዓላ ራሱን ነው የሚጠይቀው። እኔን አይጠይቀኝም፣ አንቺን አይጠይቅሽም፣ አንተን አይጠይቅም። ግን እንደ አንድ ወገኑ፣ እንደ አንድ ሰው፣ እንደ አንድ ሚዲያ ሰው ስለዚህ የሚመለከተው እናገራለን። እንዴ ለምንድን ነው ሚዲያ የከፈትኩት? እኔ በፈለኩት time እየመጣሁ እንደዚህ ቦርቀቅ ብዬ የፈለኩትን ተናግሬ ለመሄድ መስሎኝ ስንት አመት ሙሉ እኔ እኮ ብሶት አለብኝ እንዴ። ዛሬ ማለት ሳልነግራችሁ አልቀርም። እኔ ይህንን ከመክፈቴ በፊት ቆይ ውሃ ጠጥቼ ልምጣ፣ ጉሮሮ ይራመል። ተመልሼ መጣሁ። አልቆየሁማ፣ ይቅርታ። እዚህ ጉሮሮዬን አመመኝ፣ መጠጣት ስላለብኝ ነው። አሁን ወደ ገደለው ገባለሁ። ስንት አመት ሙሉ እኔ እህታችሁ ብዙ ነገር ማውራት እየፈለኩ፣ ብዙ ነገር መናገር እየፈለኩ የት ሄጄ ላውራ? የለኝም እንደ ዛሬ ሚዲያ። እኔን ማን ነው ሰው ብሎ ወይም እኔን ማን ነው አክብሮ ነይ ቶሎ መናገር የምትፈልጊው ነገር ታለሽ ተናገሪ፣ ሀሳብሽን መግለጽ ከፈለሽ ነይ ዝግለጭ ብሎኝ የሚጠይቀኝ ሰው የለም፣ የሚለኝም የለም፣ ማንም ሰው አያቀኝም አስላን። ዛሬ ግን እኔ እህታችሁ ስንት አመት ሙሉ በጥረቴ ከስንት አመት ውጣ ውረድና ከስንት አመት ልፋት በኋላ ይኸው እንሆ ይችን ሚዲያ ከፍቼ ዛሬ ማንኛውም የሚሰማኝን ነገር ከፈለኩ ሌሊት፣ ከፈለኩ ቀን፣ ከፈለኩ ሱብሂ ተነስቼ የፈለኩትን ሀሳቤን እናንተ ጋር እንደዚህ አደርሳለሁ። ስለዚህ ይሄ ራሱ ለውጥ ነው። ለውጥ ማለት ትንሽ ነገር ቢሆን አይናቅም። ስለዚህ እኔ ራሱ ይሄንን ሀሳቤን እና የተሰማኝን ነገር መግለጽ ራሱ ስለቻልኩኝ ይሄ ለእኔ በጣም ደስተኛ ነኝ። እንደዚህ ብዙ ነገር መናገር ማውራት እየፈለግኩኝ የት ሄጄ ባወራው ማን ይሰማኛል፣ ማን ያቀኛል ብዬ ስለማስብ በቃ የሆነ በውስጣችሁ አምቃችሁ ዝም ታላችሁ፣ ራሳችሁ ጋር ተነጋግራችሁ ራሳችሁ ጋር አውርታችሁ ማለት ነው። እና ይሄ ነገር እኔ እንደ ቀላል አላየውም። አልሐምዱሊላህ አሁን ራሱ እንደዚህ ሀሳቤ መግለጽ ከቻልኩኝ እና ይሄን ስላችሁ የተሻለ ቦታ እንዲደርስ በደንብ ሀሳቤን ብትንትን አድርጌ እንዲገልጽላችሁ እንዴ ደግሞ ሌላ ሰይፉ ሾው አቅርቦኝ ከድሮ ጀምሮ ከልጅነቴ ስተርጅናዬ ያሳለፍኩትን ነገር ማዳምም ሁኜ ማዳም ቤት ሁኜ የስንት ዓመት ዲግሪ እንዳለኝ ብዙ ብዙ ነገር አለ የማወራችሁ። ስለዚህ ያንን ሁላ ሰይፉ ሰምቶ interview እንዲያደርገኝ ይህንን ቪዲዮ ቲክቶክም አላችሁ ፈለጋችሁበት ሀገር ወስዳችሁ እኔን famous ማድረግ አለባችሁ። እናንተ ደግሞ ኢትዮጵያ ግዴታችሁ ነው። አለዛ ጥሩ አይደለም እንዴ። እኔ Share ማድረግ አለባችሁ። እኔም እያልኩኝ እኔ እንደዚህ የምለማመጥ ሰው አይደለሁም። ማንኛውም ሰው እኔን የማሳደግ፣ እኔን የተሻለ ቦታ ለመድረስ የመደገፍ ግዴታ አለበት። ኢትዮጵያዊ እስከሆነ እኔ እኮ ዜጋችሁ ነኝ። ስለዚህ ውዴታ ሳይሆን ግዴታችሁ ነው። እኔን ማሳደግ፣ እኔን ማበረታታት አለባችሁ። ስለምትመለከቱኝም በጣም ክብር አለኝ። በጣም ነው የማመሰግናችሁ። ግን ልመና አይደለም። አንድ ሰው ዜጋውን የራሱ የሆነውን ሰው መደገፍ ማበረታታት አለበት በማንኛውም አይነት ስራ ላይ ይሁን። ስለዚህ ያንን ለማለት ያክል ነው። ብዙ አወራሁ እንዴ? ብዙ አላወራሁም። ለእኔማ ገና ታወራችሁ ራሱ ባደር በጣም ነው ደስ የሚለኝ፣ ግን ስራ አለብኝ። ጊዜያችሁን ሰውታችሁ ስለተመለካቻችሁን በጣም አመሰግናለሁኝ። አሁንም አበረታቱኝ፣ share አድርጉልኝ፣ like አድርጉኝ። እወዳችኋለሁ። ኢንሻአላህ በቀጣይ ቪዲዮ እስከምንገናኝ bye።